የእግዚአብሔርን ቃል በሰው ቃል፣ የእግዚአብሔርን እውነት በዓለም እውነት፣ በዓለም ፍልስፍና ያስፈትሹታል፣ ያስመረምሩታል። የዛ ጊዜ በልባቸው ቃል ያለው ይረገጣል ወገኖች። በእርግጥ መልካም የሆኑ ፍልስፍናዎች አሉ፣ መልካም የሆኑ የዓለም ምርምሮች አሉ ወገኖች። ግን ቢሆንም አንዳንድ ጊዜ ፍልስፍናውን ቢሆን ያብዳል። ስለዚህ የእግዚአብሔር ቃል በፍልስፍና አይመዘንም። የእግዚአብሔር ቃል በፍልስፍና አይፈተሽም። ፍልስፍና ነው በእግዚአብሔር ቃል የሚመዘነው የሚመረመረው ወገኖች። የእግዚአብሔርን ቃል ያለ ክብሩ ዝቅ የምናደርገው ከሆነ እናስረግጠዋለን ወገኖች። ስለዚህ የመጀመሪያው ችግር ዘሩ በእግር ተረገጠ። ሁለተኛውስ ወፎች ለቀሙት ነው የሚለው ወገኖች። ወፎች በመልካቸው ዓይንን የሚገዙ በድምፃቸው ጆሮን የሚገዙ ናቸው። ለምንድን ነው ታዲያ ወፎች እዚህ ጋር በአጋንንት የተመሰሉት? በሚያምር በተቀነባበረ ድምፅ በሚያምር መልክ በማስመሰል ነው የሚፈትነን ወገኖች። ለዛ ነው ሰሎሞን ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት ነው ብሏል። መልካም በሚመስል፣ ቅን በሚመስል፣ ትህትናን በሚመስል፣ በጎ በሚመስል ነገር ወገኖቼ አጋንንት እየሳቡ እግዚአብሔርን ቃል ከልባችን ይወስዳሉ። ስለዚህ የመንገድ ዳር ልቦች ዝንጉ የሚባሉ ልቦች ናቸው ወገኖች። ይሰማሉ፣ ግን ቃሉ ይወሰድባቸዋል። እንደረኩ እንዳረፉ የሚቀሩ አይደሉም። መንገድ ዳር ቶሎ የሚረሱ ዝንጉ ልቦች ናቸው። እግዚአብሔር ከዚህ ይጠብቀን በእውነት። ሁለተኛው ደግሞ በምን ላይ ወደቀ ነው የሚለው? በአለት ላይ ወደቀ ነው የሚለው። ይህንን ቃል ጌታችን ኢየሱስ ክርስቶስ ራሱ ሲተረጉመው ምን ይላል? በሉቃስ ወንጌል ምዕራፍ 8 ቁጥር 13 ላይ በአለት ላይም ያሉት ሲሰሙ ቃሉን በደስታ የሚቀበሉ ናቸው፣ እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። በአለት ላይ የተዘራውን ዘር እናውቀዋለን፣ ይበቅላል፣ ግን ስር መስደድ ስለማይችል ፀሐይ ከትኩሳት ጋር ሲወጣ ቶሎ ይጠወልጋል ወገኖች። የአለትም ልብ ያላቸው ልክ እንደዚሁ ናቸው። ሲሰሙ ደስ ብሏቸው ይሰማሉ። ሲያዳምጡ ልባቸው ረክቶ ይሰማሉ፣ ያዳምጣሉ። ግን ስለ ስሙ መከራ ሲመጣ፣ ስለ ቃሉ መከራ ሲመጣ ቶሎ ይክዳሉ ወገኖች። በስሙ ደግሞ መከራ አይቀርም። በየትኛውም ዘመን ብንኖር፣ የፈለገ ርዕዮተ ዓለሙ ከፍ ቢል፣ የፈለገ ዲሞክራሲ እስከ ጥግ ቢሰፋ፣ ስልጣኔው ቢያድግ፣ ስለ ክርስቶስ መከራ መቀበል እንደሆነ አይቀርም ወገኖች። ስለ ቃሉ መከራ መቀበል እንደሆነ አይቀርም። ምክንያቱም ውጊያው ከማን ጋር ነው? ከስጋ ጋር ነው? አይደለም። ከመናፍስቱ ጋር ነው። ከጨለማው አገዛዝ ጋር ነው ውጊያው። ስለዚህ ፈተና ነው። በዚህ ፈተና ለመጽናት ስር መስደድ ያስፈልጋል ወገኖች። አለት ልብ ያላቸው ሰዎች እንኳን በመከራ ሊጸኑ መከራ ስለ ስሙ የሚቀበሉ ሰዎችን ሲያዩ ይተቻሉ። ለምን ይላሉ? ዞር ማለት ሲቻል፣ ማሳለፍ ሲቻል፣ እግዚአብሔር እኮ ልብን ነው የሚያየው፣ በአንደበት ቢካድ ችግር የለውም ይላሉ። ወገኖቼ እግዚአብሔር ግን በቃል ብቻ አይደለም፣ በሕይወት ብቻ አይደለም፣ በሞታችንም እንድናከብረው ሊጠራን ይችላል ወገኖች። ጽናቱን ብርታቱን አድለኝ ማለት ነው የሚገባው። ስር ካልሰደድን ግን በመከራ አንጸናም። በትንቢተ ሕዝቅኤል ምዕራፍ 11 ቁጥር 20 ላይም ተገልጿል። የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋውን ልብ እሰጣችኋለሁ ብሎ። የስጋ ልብ ማለት ምን ማለት ነው? ጣታችሁን አንስታችሁ እንደው ጉንጫችሁን ነካ ስታደርጉ በቀላሉ ጉንጫችሁ ወይም ስጋችሁ ስርጉድ ይላል። የስጋ ልብ ማለት ይኸው ነው። በቀላሉ ለፍቅር የሚነካ፣ በቀላሉ ለቸርነት፣ ለደግነት፣ ለእግዚአብሔር ፍቅር የሚሸነፍ ይሄ የስጋ ልብ ይባላል ወገኖች። ይሄንን የስጋ ልብ እግዚአብሔር ለሁላችን ያድለን። ሁለተኛው ስፍራ ይሄ ነው። ሶስተኛውስ በእሾህ ላይ የተዘራው። ይህንንም ቃል ጌታችን ሲፈታ ምን ይላል? በሉቃስ ወንጌል ምዕራፍ 8 ቁጥር 14 ላይ በእሾህ መካከል የወደቀ እነዚህ የሚሰሙ ናቸው፣ መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አይፈሩም ይላል።
አያፈሩም ይላል ወገኖች። በእሾህ መካከል የተዘራ ዘር ያድጋል፣ ይበቅላል፣ አንዳንድ ፍሬዎችን የሚያፈራ ግን ሙሉ ፍሬ እንዳያፈራ ምን አንቆ ይዘዋል? እሾሁ አንቆ ይዘዋል ወገኖቼ። የእሾህ ልብ ያላቸው ልክ እንደዚሁ ናቸው። ሲሰሙ ደስ ይላቸዋል፣ ልባቸው ያርፋል። ያም ብቻም አይደለም፣ አንዳንድ መንፈሳዊ ፍሬ ያፈራሉ። ግን ሙሉ ፍሬ እንዳያፈሩ የዚህ ዓለም ብልጽግና፣ የገንዘብ አምሮት፣ የምቾት አምሮት አንቆ ይይዛቸዋል። ስለዚህ ሙሉ መንፈሳዊ ፍሬ ያፈሩ ወገኖች። ገንዘብ ወይም ባለጠግነት በራሱ ኃጢአት አይደለም። በመጽሐፍ ቅዱስ እጅግ ባለጠጋ የሆኑ ቅዱሳን ተጽፈውልናል። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ባለጸጎች ነበሩ። ዳዊት፣ ሶሎሞን፣ ኢዮብንም ብናይ በምስራቅ ከሚኖሩ ሕዝቦች መካከል ኢዮብን የሚያክል ባለጸጋ ማንም የለም ይላል። ባለጸጎች ነበሩ፣ ግን ገንዘቡን እንዴት እንደተጠቀሙበት በመልካም እንደተጠቀሙበት መጽሐፍ ቅዱስ ይነግረናል። ገንዘብ ገንዘብ ይፈልጋል፣ ግንዛቤ ይፈልጋል ወገኖቼ። እግዚአብሔር ለምንድን ነው ባለጸጋ የሚያደርገን? እግዚአብሔር ለምንድን ነው ገንዘብን የሚሰጠን ካለ ለሶስት ምክንያቶች ነው። የመጀመሪያው ለራሳችን እንድንጠቀምበት ነው። ሲርበን እንድንበላበት፣ ሲጠማን እንድንጠጣበት፣ ስንታመም እንድንታከምበት እግዚአብሔር ገንዘብን ሊሰጥ ይችላል። ሁለተኛውስ ምስኪኖችን እንድናስብ ነው። ድሆችን እንድንረዳ ነው። በረሃብ በጭንቀት በህመም ያሉትን ሰዎች እንድናስብ እግዚአብሔር ገንዘብን ይሰጣል። ሶስተኛው አስራት እንድናወጣ ነው። ቤተ ክርስቲያንን እንድናግዝ እንድንረዳ እግዚአብሔር ገንዘብ ይሰጠናል። ይሄንን ግንዛቤ ካልያዝን ወገኖቼ ባለጠግነት መጥፊያችን ነው የሚሆነው። ሶስተኛው በእሾህ ላይ ነው ያረፈው። አራተኛው በመልካም መሬት ላይ እንዳረፈ መጽሐፍ ቅዱስ ይነግረናል። በመልካም መሬት ላይ ያረፈው ዘር 100 እጥፍ ፍሬ እንዳፈራ እግዚአብሔር ቃል ይነግረናል ወገኖቼ። መልካም መሬት የተባሉት እነማን ናቸው? መልካም መሬት የተባሉት ምን አይነት ልብ ያላቸው ሰዎች ናቸው ወገኖቼ? የመጀመሪያው ያልተጋለጠ ልብ ነው። እግዚአብሔር ልባችንን ፈጥሮ ዝም ብሎ አጋልጦ አይደለም ያስቀመጠው። ዙሪያውን በቀላሉ መጋዝ እንኳን የማይቆርጠው አጥንት አድርጎ ወገኖች፣ በአጥንት ሳንቃ ውስጥ አስቀምጦ ነው እግዚአብሔር ልባችንን ሸፍኖ ያስቀመጠልን ወገኖች። እኛንን በሐሳባችን እኛንን በአመለካከታችን ልባችንን የምናጋልጠው። ስለዚህ በቀላሉ የሚወረወሩ የስድብ ቃሎች፣ በቀላሉ የሚወረወሩ የዛቻ የትችት ቃሎች ልባችንን ይሰብረዋል። በቅዳሴው ላይ እኮ አንድ የሚባል ነገር አለ። ልባችሁን በሰማይ አኑሩ ይባላል። እውነት ነው ወገኖች። ልባችን እኛ ጋራ ከሆነ ይቆሽሻል፣ ይረክሳል፣ ልባችን ይሰበራል ወገኖች። ስለዚህ ሁልጊዜ እግዚአብሔር ሆይ ልቤን ጠብቅልኝ ልንል ይገባል ወገኖቼ። አንዳንድ ሰዎች ፕሮግራም አድርገው አቅደው ዛሬማ ሰድቤ ያስለቅሰዋለሁ ብለው ይመጣሉ። ይሰድቡናል። እኛም ቀኑን ሙሉ ልባችን ተሰብሮ ስናለቅስ እንውላለን። ለምን? ልባችን የተጋለጠ ስለሆነ ነው ወገኖች። ስለዚህ ልባችን ሊሰወር ይገባል። በሰማይ ሊሰወር ይገባል። በእግዚአብሔር እቅፍ ሊሰወር ይገባል። ሁለተኛው ደግሞ ጥልቀት ያለው ልብ፣ ይሄም መልካም ልብ ይባላል። ስር የሰደደ ግንዛቤ ያለው ልብ መልካም ልብ ይባላል ወገኖች። ዛሬ የምታውቁት ነው። ብዙ ነገር ለብ ለብ ነው፣ ከላይ ከላይ ነው እንጂ ጥልቅ የሆነ መንፈሳዊ መረዳት እንኳን የለም። እኔ ብዙ ሰዎች ይጠይቁኛል፣ እንደው ለመናፍቃን መልስ እንድሰጥ አንዳንድ መልሶችን ስጠኝ ያሉ ብዙ ሰዎች አሉ። ጥሩ ነው ለመናፍቃን መልስ መስጠት፣ ግን መቼ የኛ ጥያቄ ተመለሰልን? እስከ ጥያቄያችን እኮ ነው ያለነው። እኛ በእግዚአብሔር ቃል ልናድግ፣ በእግዚአብሔር ቃል እውቀት ልንበስል ይገባል። ሶስተኛው የመልካም ልብ መገለጫ ምንድነው ካልን ዓለምን የናቀ ነው። በክርስቶስ ፍቅር የመነነ። እንደውም በድሮ ጊዜ አማኞች ሲጠመቁ የሚሉት ነገር ነበር። ዓለም ከኋላዬ መስቀል ከፊቴ እያሉ ነበረ የሚጠመቁት። አዎ፣ በክርስትና ስንኖር ዓለምን ልንንቅ ይገባል። ዓለምንም ይዘን እግዚአብሔርንም ይዘን አይሆንም ወገኖች። ዛሬ ብዙዎቻችን ተምታቶብን ተደባልቆብን ነው ያለነው። በሀገራችን አሊ ገብረ ማርያም የሚባል አለ። አሊውም አለ ገብረ ማርያምም አለ። ዘፈኑም የኛ፣ መዝሙሩም የኛ፣ ስግደቱም የኛ፣ ጭፈራውም የኛ። እንዲህ የሆነብን ብዙዎች ነን ወገኖቼ። ስለዚህ ልንጨክን ይገባል። ክርስቲያን ሁሉ የምነናን ሕይወት ሊኖር ይገባል። በእውነት ምነና ማለት ነው ከከተማ ወጥቶ በምድረ በዳ መኖር ብቻ አይደለም። ከተማ ውስጥም እየኖሩ ለዓለም ጀርባን በመስጠት የምነናን ኑሮ መኖር ይቻላል ወገኖች። አራተኛው በቅንነት የሚሰማ ነው። በቅንነት ሰው በንግግሩ ፍጹም አይደለም። የሚናገር ሰው ይሳሳታል። ዳህፀ ልሳን ሊኖር ይችላል። አንዳንድ ጊዜ ሳናስብ ከውስጣችን እንደ ቡጥልቅ እያለ የሚወጣ ቃል ሊኖር ይችላል። ታዲያ ቅን ሰው እያረመ ይሰማል። ቅን ሰው እያከመ ይሰማል። ወገኖቼ ቋንቋ ብቻ ሰውን አያግባባም። ቋንቋም ብቻ የምናላምጥ አማርኛም ብቻ የምናኝክ ከሆነ ስንተራመስ ነው የምንኖረው። ስለዚህ ሐሳብን መረዳት አለብን። ሕፃናት በንግግር ሲስቱ የማንቀየማቸው ለምንድን ነው? ከንግግራቸው ይልቅ ንጹሕ ማንነታቸውን ስለምናይ ነው። ቅን መሆን ማለት ይኸው ነው። ከቃሉ በስተጀርባ ያለውን ሐሳብ ማየት። ቅንነት ጥሩ ነው። ለጤናም የሚስማማው ቅንነት ነው። ክፉን ነገር ብቻ የምናስብ ከሆነ፣ ጉድለቱን ብቻ የምናስብ ከሆነ ወገኖች ጤናችን እንኳን ሳይቀር ይዛባል፣ ህመምተኞች እንሆናለን። ስለዚህ እያከሙ እያከሙ መስማት ማየት ያስፈልጋል ወገኖች። እግዚአብሔር ይርዳን። በእውነት መልካም ልብ ምንድን ነው? በቅን የሚሰማ። አምስተኛው መልካም ልብ ሰምቶ የሚጸና፣ ሰምቶ የሚጸና። የእግዚአብሔርን ቃል መስማት ቁርስ እንደ መብላት ቀላል አይደለም። ምሳ እንደ መብላት ቀላል አይደለም። እራት እንደ መብላት ቀላል አይደለም። ፈተና አለው። የእግዚአብሔርን ቃል ለማንበብ ስትዘጋጁ እንኳን አናግሯችሁ የማያውቅ ሰው ሊያናግራችሁ ይፈልጋል። ዛሬ እንድታጫውተኝ ይፈልጋለሁ ይላል። ግን መጽናት ያስፈልጋል ወገኖች። እንግዶችም ሊመጡ ይችላሉ። እየበላን እንግዶች ሲመጡ እኮ የምንበላውን እንጋብዛለን፣ እንብላ እንላለን። እየጸለይን ቃሉን እያነበብን እየሰማን እንግዶች ሲመጡ አብረን እንጸልይ ይባላል እኮ። እስቲ ቁጭ በልና አብረን ቃሉን እንስማ ይባላል እኮ ወገኖች። መጽናት ያስፈልጋል። ቃሉን ለማንበብ መጽናት ያስፈልጋል። በትንቢተ